Earlier this week, the Satanic Temple announced it has received official recognition as a church by the IRS.
Great day to be a Satanist.
People don't recognize that modern Satanism is.
But the truth is that witches do exist, as does magic.
The Satanic Temple unveiled this statue of Baphomet outside the state capitol.
Thank you to Satan for giving me inspiration on how to play this role.
About 210 million in America. Senator Ted Cruz said it was evil.
Tommy Mottola is a devil.
ይህን ምስል ብዙ ቦታ አይታችሁት ይሆናል። ሪሃና የምትባለው ዘፋኝ ይህንን የፍየል ጭንቅላት ያለውን ጣዖት ታመልካለች ሲባልም ሰምታችሁ ይሆናል። ስለ ኢሉሚናቲ ሲወራም የዚህ ጣዖት ምስል ሳይነሳ አይቀርም። በተለይ በተለይ ይህ ጣዖት የዓለምን የመዝናኛ ኢንዱስትሪ ይቆጣጠራል የሚሉ ሰዎችም ጥቂቶች አይደሉም። ነገር ግን እንዲህ በዓለማችን ላይ ያሉ የተማሩ ሰዎች የሚያወሩለት ጣዖት እውነተኛ ባይሆንስ? ሳጥናኤል እንዳለ እናውቃለን። ይህ ባፎሜት የሚባል ጣዖት ግን አንድ ውሸታም ንጉሥ የፈጠረው ምናባዊ አካል ነው ብላችሁስ? በዚህ ቪዲዮ ላይ ይሄ ከስነ ፍጥረት ዘንድ በጭራሽ የማይቆጠር የምናብ ፍጥረት በዓለም ዙሪያ እንዲህ ታዋቂነትን እንዴት እንዳገኘ በሰፊው የምንመለከት ይሆናል። ነገሮችን እንዲናሳጥራቸው በ9ኛው መቶ ክፍለ ዘመን ከፋቲማ ትውልድ ሐረግ የሆነ አብዱላህ አልማህዲ ቢላህ የሚባል ሰው የፋቲሚድ ስርወ መንግስትን ከሰሜን አፍሪካ ተነስቶ ይመሰርታል። ግብፅ ካይሮን ዋና መቀመጫው አድርጎ እስከ ኢየሩሳሌም ድረስ መንግስቱን ያስፋፋል። የፋቲሚድ ስርወ መንግስት ውድቀትም ተከትሎ የመጣው የሴልጁክ ስርወ መንግስት በዚህ ታሪክ ውስጥ ትልቅ ቦታ ያለውን እውነታ ይሰጠናል። የመጀመሪያው የመስቀል ጦርነት። የሴልጁክ ስርወ መንግስት በ1037 የተመሰረተ ስርወ መንግስት ሲሆን ከአናቶሊያ ወይም ከኤስያ ማይነር እስከ ኢራን ድረስ ዘልቆ ይገዛ ነበር። ይህ ስርወ መንግስት ቅድስቲቷ ምድር ኢየሩሳሌምን በስሩ አድርጎ እያስተዳደረ ብዙ መቶ ዓመታትን ቆይቷል። የሴልጁክ ስርወ መንግስት ከፋቲማድ ካሊፌት በኋላ የተነሳ የእስልምና አመራር ያለው ሲሆን በጊዜው የነበሩትን የክርስትና እምነት ተከታዮችና አይሁዲዎችን ይጨቁናል የሚባል መረጃ ወደ ምዕራቡ ዓለም በተለይም ወደ ምዕራቡ የካቶሊክ ቤተክርስቲያን ይደርሳል። የካቶሊክ ቤተክርስቲያንም ቅድስቲቷን ምድር ወደ ካቶሊክ አገዛዝ ለመቀላቀል እንዳሰቡና እንቅስቃሴ እንደጀመሩም ታሪክ ያሳያል። የሴልጁክ ስርወ መንግስት በከፍታው ይህንን ሁሉ መሬትና ግዛት ይዞ ቢቆይም የመጀመሪያው የመስቀል ጦርነት ከመጀመሩ በፊት በ1092 የሴልጁክ ስርወ መንግስት ሶስተኛ ሱልጣን ወይም መሪ የነበረው ማሊክ ሻህ ስለሞተ ቀጣዩ የመንግስት መሪ ለመሆን በተነሳ የስልጣን ሽኩቻ የሴልጁክ ስርወ መንግስት ተከፋፍሎ ነበር። በ1096 ከላይ እንደጠቀስኩት የካቶሊክ ቤተክርስቲያኖች ዓላማቸውን መተግበር ይጀምራሉ። በመጀመሪያ የቤዛንታይን ንጉሠ ነገሥት አሌክሲዮስ ሴልጁክ ስርወ መንግስትን ለመውጋት ከካቶሊክ ቤተክርስቲያን ሊቀ ጳጳስ ኧርበን ሁለተኛ እርዳታን ይጠይቃል። የእርዳታውን ጥያቄ የምዕራቡ ዓለም በደስታ ይቀበሉታል። ነገር ግን በጥቅምት 1096 በሴልጁክ ኃይሎች ተደመሰሰ። በሽንፈቱ ተስፋ ያልቆረጡት የባይዛንታይን ኃይሎች በየካቲት የተሻሻለ ጦርን ይዘው ወደ ቁስጥንጥንያ ይደርሳሉ። አዲሱ ጦር በቱሉስ መሪ በሬመንድ አምስተኛ ሲመራ፣ የሪቦመንት መሪ አንስለም፣ ከጣሊያን ደግሞ የታራንቶ ልዑል የሆነው ቦሂመንድና ሌሎች ከፍተኛ ባለስልጣኖችን ያካተተ አደገኛ ጦር ነበር። የጦርነቱ መጀመሪያ በኒቂያ የተካሄደ ሲሆን የመስቀል ወታደሮች የግሪክን ከተማ ኒቂያን በ1097 በተሳካ ሁኔታ ተቆጣጠሩ። ቀጥለውም የአንቲዮክን ወረራ ይጀምራሉ። የአንቲዮክ ከተማ በሚገባ የተከለለች ስለሆነች የመስቀል ጦረኞች ተከፋፍለው ለመውረር ይወስናሉ። አንቲዮክን ዘልቆ መግባት ከባድ ፈተና ቢሆንም በግንቦት 1098 የከተማዋን ቅጥሮች ሰብረው በድል ይገባሉ። በዚያም የነበረውን ሁኔታ የሪቦመንት መሪ አንሰልም እንዲህ ሲል ያብራራል። እዚህ ጋር ለመጀመሪያ ጊዜ ባፎሜት የሚለውን ስም በታሪክ ውስጥ ተጽፎ እናገኛለን። በብዙ ትግል የአንቲዮክን ቀጠና አልፈን ገባን። በዚያም የነበሩት ሰዎችም ባፎሜት ሆይ አድነን እያሉ ይጮኹ ነበር። የመስቀል ጦረኞች አንቲዮክን ከተቆጣጠሩ በኋላ ዓይናቸውን ወደ ኢየሩሳሌም አዙረው 15,000 ወታደሮችንም ይዘው ቅድስቲቷን አገር ኢየሩሳሌምን በሐምሌ 1099 በመቆጣጠር የመጀመሪያውን የመስቀል ጦርነት በድል አጠናቀቁ።
በወረራው ጊዜም ባፎሜት ሆይ አድነን እያሉ ሲጮህ የነበሩት አብዛኛዎቹ ምሁራን አብራርተውታል። በዚህም መሰረት ባፎሜት የሚለው ስም ከአንድ ሃይማኖት መሪ ጋር ያገናኙታል። ነገሩ እንዲህ ነው። እንደ ምሁሮቹ ከሆነ ባፎሜት የሚለው ስም በአንድ ቋንቋ ያለ ስም በሌላ ቋንቋ ሲጠራ የሚያመጣው ለውጥ ነው ብለው ያስረዳሉ። ለምሳሌ በአማርኛ ጴጥሮስ ስንል ግብጾች ደግሞ ቦትሮስ፣ በእንግሊዝ አፍ ደግሞ ፒተር እንደሚባለው ማለት ነው። ወይም በእንግሊዝኛ ጄከብ ሲባል በአማርኛ ያዕቆብ እንደምንለው። ሁለተኛው ማብራሪያ ደግሞ አንድን ስም በተለያየ መንገድ ሲዛባ የሚገኝ ሊሆን ይችላል የሚል ነው። ለምሳሌ ሮቤል የሚለውን ስም ወስደን ሮ የምትለዋን ፊደል በዜ ብንቀይራት ዜቤል የሚለውን ስም ብንፈጥር እንደማለት ነው። በዚህም መሰረት ይሄ ባፎሜት የሚለውን ስም በፈረንሳይኛ ያለን አንድን ስም ወስደው አዛብተው የፈጠሩት እንደሆነ ይነገራል። ከላይ እንዳልኩት የተዛባው ስም የማን እንደሆነ መናገር አልፈልግም። ምክንያቱም ይሄ ማስረጃ 100% የተረጋገጠ ስላልሆነ ባልተረጋገጠ ነገር ሁከት ማስነሳት ስላልፈለግኩኝ ነው። ሌሎች ነጥቦችን ከማንሳታችን በፊት ግን አንዳንድ ነገር እንጥቀስ። ከ1099 በፊት ይሄ ባፎሜት የሚል ስም በየትኛውም የታሪክ መጽሐፍ ውስጥ ተጽፎ አይገኝም። ማለትም እስከ 1099 ድረስ ባፎሜት የሚባል ሰውም ይሁን ጣዖት ወይም እርኩስ መንፈስ በየትኛውም የእምነት ተቋምም ሆነ በጥንቆላ ላይም በጭራሽ አይታወቅም ነበር። ስለዚህ ይሄ ስም ለመጀመሪያ ጊዜ የተጠራው በአንቲዮክ ወረራ ጊዜ ነው ማለት ይቻላል። በዚያ ጊዜም ከተጻፉ ድርሰቶች ውስጥ ባፎሜት የሚለውን ስም የያዙትን ድርሰቶች በጥቂቱ እንመልከት። በ1195 ጋውቫዳን የሚባል ገጣሚ ባፎሜት የሚለውን ስም በጻፈው ግጥም ላይ እንዲህ ሲል ያስቀምጣል። ንጉሠ ነገሥት እባክህ ስማ፣ የአጎቱ ልጅ የሆንከው የፈረንሳይ ንጉሥ፣ የእንግሊዝም ንጉሥ ስሙ። የስፔንን ንጉሥ ተራዱት፣ እግዚአብሔርን ለማገልገል ከዚህ የተሻለ ዕድል አታገኙምና ከእሱ ጋር ሆናችሁ ባፎሜት ያሳታቸውንና እምነት ያስቀየራቸውን ሁሉንም እርግማን ታሸንፋላችሁ። በ1205 በንጉሥ ሉዊስ ዘጠነኛ የተመራውን የሰባተኛውን የመስቀል ጦርነትን ከተሸነፉ በኋላ የፈረንሳይ ገጣሚ የነበረው ኦስቶርክ ዲኦርላክ ሽንፈቱን አስመልክቶ በጻፈው ግጥም ላይ ባፎሜትን እንዲህ ብሎ ገልጾታል። ግጥሙን በላላ ቋንቋ እንዲህ ብሎ መተርጎም ይቻላል። ክርስትና ጠንከር ያለ ምት እንደተመታ ይታየኛል። ከዚህ በፊት እንደዚህ አይነት የከፋ ማጣትን አጋጥሞን የሚያውቅ አይመስለኝም። ስለዚህም እኛ የምናምነውን አምላክ ትተን ባፎሜትን ማምለክ ሳይኖርብን አይቀርም። እግዚአብሔርና ቅድስት ማርያም ፍትሐዊ ባልሆነ መልኩ በአሕዛብ እንድንገዛና ሙሉ ክብር እነሱ እንዲኖራቸው ፈቅደዋልና። የስሙ ምንጭ እንዲህ ከሆነ ባፎሜት የሚለው ስም ወደ ጣዖትነት እንዴት ተለወጠ? ይህንን ለመረዳት ወደ ኋላ መመለስ ይኖርብናል። በ1099 የመጀመሪያው የመስቀል ጦርነትን ተከትሎ ኢየሩሳሌም ወደ ክርስትና አገዛዝ ገባች። ይህንንም ተከትሎ በጊዜው የነበሩት የአውሮፓ ክርስቲያኖች ወደ ቅድስቲቷ ከተማ ኢየሩሳሌም ለመሳለም በብዛት ጉዞ ማድረግ ጀመሩ። ኢየሩሳሌም በክርስቲያኖች ቁጥጥር ስለሆነች ደህንነቷ የሚያስተማምን ነበር። ነገር ግን ዙሪያዋ የተጠበቀ አልነበረም። ይህንንም ድክመት ተጠቅመው በዚያ አካባቢ የነበሩ ሽፍታዎች ኢየሩሳሌምን ለመሳለም የሚመጡትን ክርስቲያኖችን ያሰቃዩአቸው፣ ይዘርፏቸውና ይገድሏቸው ጀመር። ይህንንም ችግር ያስተዋለው የፈረንሳይ ወታደር ኡግ ዴ ፓይን ወደ ኢየሩሳሌም ንጉሥ ቦልድዊን ሳልሳይና ወደ ኢየሩሳሌም ሊቀ ጳጳስ ዋርሙንድ ጋር የመፍትሄ ሐሳብ ይዞ ይሄዳል። መፍትሄውም ኢየሩሳሌምን ለመሳለም የሚመጡትን ሰዎች ከሽፍታዎች ለመከላከል አንድ ተቋምን መመስረት ነበር። ይህንንም ሐሳብ ንጉሥ ቦልድዊንና ሊቀ ጳጳሱ ዋርሙንድ በእጄ ብለው ተቀብለው በ1120 ይሄ Knights Templar የሚባለውን ተቋም በይፋ ተመሰረተ። ዋና መምሪያውንም ከእስላሞች በያዙት ሐራም አልሻሪፍ ወይም አልአቅሳ መስጊድ እንዲሆን ተወሰነ። ይህ ስርዓትም 9 ያህል ወታደሮችን ብቻ ይዞ ስራውን ጀመረ። በ1129 የክርስትናው ዓለም ስርዓቱን እጁን ከፍቶ በደስታ ተቀበለው። ቁጥራቸውም ቀስ በቀስ እየጨመረ ሄደ። የባለሟል ልጆችም ይህንን ስርዓት ለመቀላቀል በጅምላ ይጎርፉ ጀመር። በ1139 የካቶሊክ ቤተክርስቲያን ሊቀ ጳጳስ ይህንን ተቋም በመደገፍ የመጀመሪያውን የገንዘብ እርዳታ አደረገ። ቀጥሎም በሀገሪቱ ላይ ያለው ሕግ ይህንን ስርዓት በምንም አይነት መልኩ እንዳይገዳደራቸው የሚያስጠነቅቅ ሕግን አጸደቀ። በዚህ ምክንያት የዚህ ስርዓት አባላት ወደ ፈለጉት ሀገር ያለምንም ከልካይ መንቀሳቀስ የሚችሉበትን ስልጣን አገኙ። እንደ ቤተ እምነቶችም ከቀረጥ ነፃ እንዲሆኑም ሕግ ተሰራላቸው። እነዚህ ወታደሮች ግን የፈለጉትን ማድረግ ይችላሉ ማለት አልነበረም። አንድ የቴምፕላር ወታደር አባል ከመሆኑ በፊት በሕይወት ዘመኑ ከተቋሙ የሚያገኘው ምንም አይነት ጥቅም እንደማይኖር አምኖ በስጋዊ ሕይወቱም እንደ መነኮሳት ለመኖር ሀብትንም ላለማፍራት ቃል እንዲገባ ይደረግ ነበር። እነዚህ ቴምፕላሮች ለዓለም ካበረከቷቸው ወሳኝ ነገሮች አንዱ የ banking system ነው። ነገሩ እንዲህ ነው።
በ1150 ወደ ኢየሩሳሌም የሚመጡትን ክርስቲያኖችን ከሽፍቶች ለመከላከል አቅደው ወደ ስራ ይገባሉ። ክርስቲያኖች ወደ ኢየሩሳሌም ከመግባታቸው በፊት እነዚህ ቴምፕላሮች ጋር ይሄዱና ያላቸውን ንብረት በሙሉ ያስመዘግባሉ። ቀጥለውም ቴምፕላሮቹ የሰዎችን ዕቃ በገንዘብ ይተምኑና ዋጋውን የሚገልጽ ደብዳቤ ጽፈው ለክርስቲያኖቹ ይሰጧቸዋል። ክርስቲያኖችም ወደ ኢየሩሳሌም ከገቡ በኋላ ይህንን ደብዳቤ በኢየሩሳሌም ከሚገኙ ከቴምፕላር ቢሮዎች በመሄድ ደብዳቤውን ሰጥተው ንብረታቸውን በገንዘብ ይቀበላሉ። እንዲህ በማድረጋቸውም ወደ ኢየሩሳሌም የሚመጡትን ክርስቲያኖች ከሽፍታዎች ዓይን እንዳይገቡ ማድረግ ቻሉ። ጊዜ እየተቆጠረ ሲመጣ የቴምፕላር ስርዓት ዓላማውን እየቀየረ መጣ። በጊዜውም ትልቅ ከነበረው ከአልሞሃድ ካሊፌት ጋር ጦርነት ገጠሙ። አልሞሃድ ካሊፌት ሰሜን አፍሪካና ላይቤሪያን ይገዛ የነበረ ታላቅ የእስልምና ግዛት ነበር። በጦርነቱም አሸንፈው ቶማር የምትባልን ቦታ መቆጣጠር ቻሉ። ኃይላቸውን ሙሉ በሙሉ መጠቀም ያልቻሉት ቴምፕላሮች ግን ግዛታቸውን ቀስ በቀስ እያጡ መጡ። በ1187 የእስላሙ ዓለም በተሻለ መልኩ ራሱን አጠናክሮና አንድ ሆኖ ከምስራቅ ካቶሊኮችና ከፈረንሳይ የሚነሱትን የካቶሊክ ወታደሮችን መዋጋት ጀመረ። በ1187 በሃቲን ጦርነት ታላቁ ሱልጣን ሳላዲን ቴምፕላሮቹን ወግቶ ድል አደረጋቸው። ኢየሩሳሌምንም ተቆጣጠረ። እየተፈረካከሰ የመጣው የቴምፕላሮች ስርዓት ከኢየሩሳሌም በሽንፈት ከወጣ በኋላ ወደ ተለያዩ ቦታዎች ተበተነ። በጊዜው ያገኙ የነበረውንም እርዳታ ሙሉ በሙሉ ማለት በሚቻል መልኩ እያጡት መጡ። ተጽዕኗቸውን ግን አላጡትም ነበር። ያላቸውንም የሕግ ነፃነት በመጠቀም አንዳንድ ቴምፕላሮች በሙስና ተጨማለቁ። ዓላማቸውን እንደሳቱ፣ በግብረ ሰዶም ሥራ እንደተጠመዱና ክርስትናን ትተው ጣዖት ማምለክ ጀምረዋል የሚባሉ ጭምጭምታዎች በሰዎች ዘንድ መሰራጨት ጀመሩ። ቴምፕላሮች ስርዓታቸው የድሮ ሞገስ ባይኖረውም አሁንም ግን ክህሎት ያላቸው ወታደሮች ነበሯቸው። በዚህም ምክንያት የፈረንሳይ ንጉሥ ፊሊፕ አምስተኛ በ1294 ከእንግሊዝ መንግስት ጋር በሚያደርገው ጦርነት የቴምፕላሮችን እርዳታ መጠየቅ ግድ ሆነበት። ጦርነቱ ከተጠናቀቀ በኋላ ለቴምፕላር ስርዓት መክፈል ያለበትን ከበድ ያለ ክፍያ መክፈል ስላልቻለ ከዚህ አጣብቂኝ የሚያመልጥበትን ቀዳዳ መፈለግ ጀመረ። በ1305 ቴምፕላሮች ላይ የውሸት ክስ እንዲመሰረት አደረገ። የቴምፕላር ወታደሮች ጣዖት አምላኪዎች ናቸው፣ መስቀልን አቃለዋል፣ የግብረ ሰዶምንም ስራ ይሰራሉ ብሎ የውሸት ክስን ለጠፈባቸው። በጊዜው የካቶሊክ ሊቀ ጳጳስ የነበረው ክሌመንት አምስተኛም ይህንን ክስ እሺ ብሎ እንዲቀበል፣ አይሆንም ካለ ግን የካቶሊክ ቤተ ክርስቲያንን በጦር ወጋለሁኝ እያለ ያስፈራራም ጀመር። በዚህ ምክንያት ጥቅምት 13 1307 ክሌመንት አምስተኛ የቴምፕላር የበላይ አመራሮችና ወታደሮችን ሃይማኖትን በመካድ መስቀል ላይ ምራቃቸውን ተፍተዋል፣ የባዕድ አምላክንም አምልከዋል፣ የግብረ ሰዶማውያንንም ስራ ይሰራሉ በሚል ክስ እንዲታሰሩ አደረጋቸው። ቴምፕላሮችን በባዕድ አምልኮ ለመክሰስ ሲያስብ ግን አንድ ችግር አጋጠመው። ቴምፕላሮች ያመልኩታል የምትለው ጣዖት ማን ነው ቢሉኝ የትኛው ጣዖት ነው ብዬ እመልሳለሁ ብሎ ተጨነቀ። አንድ ሀሳብም መጣለት። ከዓመታት በፊት በአንሴልም ደብዳቤ ላይ ያለውን ስም እዚህ ጋር ቢጠቀመው ከሰዎች ዘንድ ተቃውሞ እንደማይደርስበትም አሰበ። ምክንያቱ ደግሞ በመጀመሪያ የመስቀል ጦርነት የተዋጉት በክርስትና ከማያምኑ ሰዎች ጋር ስለነበረ ነው። የቴምፕላር ወታደሮች ባፎሜት የሚባል ጣዖትን ታመልካላችሁ ብሎ ባፎሜትን በውሸት ጣዖት አደረገው። ንጉሱም ቀጥሎ የቴምፕላር ወታደሮችን አስሮ ከጥቂት ቀናት በፊት የፈጠረውን ባፎሜት የሚባል ጣዖትን ማምለካችሁን እመኑ እያለ ያሰቃያቸው ጀመር። አብዛኞቹ ቴምፕላሮችም እንዲህ ብለው ተናዘዙ። መስቀል ላይ ከአፋችን ተፍተናል፣ ከልባችን ግን አይደለም። የቴምፕላር ወታደሮችም ባፎሜት የሚባል ጣዖትን አምልካችኋል፣ ጣዖቱንም አካላዊ ገጽታ አብራሩልን ሲባሉ የሰጡት ምላሽ የተለያየ ነበር። አንዳንዶቹ ጨርሰን አናውቀውም ሲሉ፣ ሌሎች ደግሞ ባፎሜት የተቆረጠ የድመት ጭንቅላት አለው አሉ። ሌሎች ደግሞ ሶስት ፊቶች ያሉት የተቆረጠ ጭንቅላት ያለው ሰው ነው ብለው አብራርተውታል። በህዳር 22 1307 ጳጳሱ ክሌመንት አምስተኛ በአውሮፓ ውስጥ የሚገኙ ባለስልጣኖች የቴምፕላር ወታደሮችን እንዲያስሯቸው አዘዘ። በመጋቢት 18 1314 ቀድሞ የታሰሩትና በስቃይ ብዛት ያሳመኗቸውን ቴምፕላሮችን በእሳት ተቃጥለው እንዲገደሉ ፈረዱባቸው። በአውሮፓ ውስጥም የታሰሩ ቴምፕላሮችን ደግሞ ወደ ካቶሊክ ወታደርነት መግባት ወይም መሞት የሚል አማራጭን ሰጧቸው። በዚህ መልኩ የቴምፕላሮች መጨረሻ እውን ሆነ። ባፎሜት እንዲህ ሆኖ ወደ ጣዖትነት ተቀየረ። ነገር ግን ይህ ባፎሜት የሚለው ስም በ20ኛው መቶ ክፍለ ዘመን እንዴት ታዋቂነትን አገኘ? አሁን ያለውንስ የባፎሜት ታዋቂነት ከየት መጣ? ይህንን ለመረዳት ወደ 1800 መመለስ ይኖርብናል። በትክክለኛው ስሙ አልፎንሴ ሉዊስ ኮንስታንት የሚባል ይህ ሰው በ1810 በፈረንሳይ የተወለደ ሲሆን ከተወለደ ጀምሮ የካቶሊክ እምነት ተከታይ ነበር።
ገና በልጅነቱ የካቶሊክ ቤተ ክርስቲያንንም ሲያገለግል ካደገ በኋላ በወጣትነቱ የዲያቆንነትን ስልጣን ይዞ ለጥቂት ዓመታት ቤተ ክርስቲያኑን አገለገለ። ቅስና በሚሾምበት ማግስትም የቅስናን ኑሮ አልፈልግም ብሎ ይወስናል። በዚህ መልኩም ከሃይማኖቱ ራሱን ያገላል። በካቶሊክ እምነት ውስጥም ዲያቆን እያለ የነበረውን ስርዓት መልቀቅ ያልፈለገው ኤሊፋስ እስከ ዕድሜው መጨረሻ ድረስ የካህናትን ቀሚስ ይለብስም ነበር። ዕድሜው 40 ሲሞላ በፈረንሳይ ታዋቂ የነበረ ስምዖን የሚባል የአንድ የፈላስፋን ተከታዮች ያገኛል። እነዚህም ሰዎች የተበላሸ አመለካከት አላቸው ማለት እብደታቸውን ማሳነስ ነው። እምነታቸው በጣም አጸያፊ ስለሆነ እዚህ ለመናገር ይከብደኛል። በእነዚህ ሰዎችም አስተምሮ ልቡ ከተበከለ በኋላ ወደ ገዳም ገብቶ ለመኖር ይወስናል። የምንኩስናንም ሕይወት መቋቋም ስላልቻለ ወደ ዓለም ይመለሳል። ወደ ዓለም ከተመለሰ በኋላም የነጻነት መጽሐፍ የሚል ክርታስን ያሳትማል። ይህ መጽሐፍም ክርስትናን የሚወርፍና የሚያንቋሽሽ ነበር። በዚህም ምክንያት በ1841 ወደ እስር ቤት እንዲወርድ ተደረገ። ኤሊፋስ ከእምነቱ ከወጣ በኋላ የነበረው ኑሮ የተረጋጋ አልነበረም። ከሁለት ሴቶች ብዙ ልጆችን ቢወልድም ከልጆቹ አንዱም ከጥቂት ዓመታት የዘለለ አልኖሩም። ሁሉም በልጅነታቸው ሞተውበታል። የጻፋቸው የምትሃት መጽሐፍትም የምዕራባውያን ማጂክን የሚያስተምሩ ሲሆኑ እስካሁን ድረስ ያሉ የምትሃት ቤተ እምነቶችም እሱን እንደ አባት ይቆጥሩታል። በ1854 ኤሊፋስ ሊቫይ አሁን ከሁሉም በላይ የሚታወቅበትን ሥራ ለዓለም አበረከተ። ይህም የባፎሜት ስዕል ነው። ይህንን ስዕል በአንደኛው የማጂክ መጽሐፉ ላይ ያሳተመው ሲሆን ባፎሜት የሚባለውን ስም ለምን እንደመረጠ በግልጽ የሚታወቅ ምክንያት የለም። አሁን የሚታወቀው የባፎሜት ስዕል ላይ ያሉ የተካተቱትን ነገሮች እንዲህ ብሎ ያብራራቸዋል። ጭንቅላቱ ላይ ያለው ባለ አምስት ጎን ኮከብ የብርሃን ምልክት ነው። ሁለት እጆቹ የባህታዊነትን ምልክት ያሳያሉ። ወደ ላይ የሚያመለክተው እጅ ወደ ነጯ ጨረቃ ይጠቅሳል። ይህም ፍቅርን ሲያመለክት፣ ወደ ታች የሚጠቁመው እጅ ደግሞ ጨለማውን ገቡራን ይጠቁማል። ሁለት እጆቹ ይቅርታና ፍትህን ይወክላሉ። አንድ እጁ የወንድ አንድ እጁ ደግሞ የሴት ነው። በቀንዶቹ መሃል የሚነደው እሳት የ universe የተስተካከለ የምትሃት መብራት ነው። የአውሬው ጭንቅላት የኃጢአተኞችን ስቃይ ያሳያል። በመራቢያ አካል ፈንታ ያለው የብረት ዘንግ ወይም caduceus የዘላለም ሕይወትን ይወክላል። ሰብአዊነት በሁለት ጡቶቹ ይወከላሉ። ገቡራህ በዕብራውያን የሕይወት ዛፍ ላይ አምስተኛው ክበብ ሲሆን በዚህም ፍትህና ፍርድ የሚሰጥበት ቦታ እንደሆነ የዕብራውያን መጽሐፍ ያሳያል። ከዚህ ሌላ ማብራሪያው ግልጽ ነው። ነገር ግን ይሄ ሰው ባፎሜትን የፍየል ጭንቅላት ሊሰጠው ለምን ፈለገ? የሜንዴስ ከተማ አምላክ ፍየል። ባፎሜትን በፍየል የመሰለበት ዋነኛው ምክንያት በዚህ ጣዖት ምክንያት ነው። በጥንታዊ ግብፅ ውስጥ በምትገኝ ሜንዴስ የምትባል ከተማ ውስጥ የነበሩ ሰዎች ያመልኩት የነበረ በወጠጤ ፍየል የሚመሰል ጣዖት ነበራቸው። ስሙም ባኔብጄዴት የሚባል ሲሆን የታሪክ መዝጋቢ የነበረው ሆረስ ሲያብራራው የፍየል ቆዳ አለው፣ አንገቱም የፍየል ነው። ይህ ጣዖት የልምላሜና የግብርና አምላክ ተብሎ ይመለክ ነበር። የባፎሜት ምሳሌ ያላቸው ሌሎች ጣዖታት ግን ብዙ ናቸው። በሴልቲክ ወይም በአየርላንድ አፈ ታሪክ ውስጥ አሁን ያለውን የባፎሜትን ስዕል የሚመስል ጣዖት ፐክ የሚባል ሲሆን ጭንቅላቱ ላይ ሁለት የፍየል ቀንዶች ሲኖሩት ጆሮዎቹና እግሩም የፍየል እንደሆኑ ያሳያል። በቀኝ በኩል የወንድ የሚመስል ደረት ሲሆን ግራው ደግሞ የሴቶችን ጡት የሚመስል እይታ አለው። የሴልቲክ አፈ ታሪክ ላይ ደግሞ ሁለት ቀንዶች ያሉትና ሁለቱን እግሩን አጣምሮ በሁለት እጆቹ እፍኝቶችን የያዘ ባፎሜትን የሚመስል ጣዖት ሴርኑነስ የሚባል ሲሆን ይሄም የብልጽግና አምላክ ተብሎ ይመለክ ነበር። ባፎሜትም ይሁን ሴርኑነስ ወይም ፐክ ሰውነታቸው ሲቀረጽ አንዱ ጡታቸው የሴት ለምን ሆነ ብላችሁ ካሰባችሁ ምላሹ ይሄ ነው። በእነዚህ ክፉዎች እይታ ባፎሜት የአምላክነትን ቦታ ስለሚወስድ ነው። እነሱ እንደሚሉት ከሆነ አምላክ ወንድም ሴትም ነው፣ ወይም በሌላ ቋንቋ የፈጣሪ ጾታ ተቀያያሪ ነው ማለት ነው። ይህንን ጊዜውን በጠበቀ ምሳሌ ላስረዳችሁ። Hermaphrodite ማለት የወንድም የሴትም የመራቢያ አካል ያለው ፍጥረት እንደማለት ነው። በእነዚህ ሰዎች እይታ አምላክ hermaphrodite ነው ብለው ያምናሉ። እና ይሄ አሁን ያለንበትን ጊዜ በምን ያሳያል ካላችሁ በተለይ በተለይ በአሜሪካና በአውሮፓ ውስጥ ጾታቸውን የሚቀይሩ ሰዎች ዋነኛ ምሳሌያቸው ይሄ ነው። ወደ ታሪኩ መጨረሻ እየደረስን ነው። በመጨረሻም ከኤሊፋስ ሊቫይ በመቀጠል የዚህን የባፎሜትን ጣዖት ምስል እንዲህ እንዲታወቅ ያደረገውን ሰው እንመለከታለን። ይህ ሰው በ1930 በቺካጎ የተወለደ ሲሆን በሙያው ደራሲ ነበር። ከሁሉም በላይ የሚታወቀው በጻፋቸው መጽሐፍት ወይም በሌሎች መልካም ስራዎቹ ሳይሆን በአሜሪካ ውስጥ የሚገኘውን የመጀመሪያውን የሳጥናኤልን ቤተ እምነት ያቋቋመው እሱ ስለሆነ ነው። አብዛኛው የልጅነት ኑሮ በግልጽ ባይታወቅም ይሄ ግለሰብ በልጅነቱ ትምህርት ቤትን ትቶ አንድ ሰርከስን እንደተቀላቀለ ይነገርለታል። ቀጥሎም የወደፊትን እንተነብያለን የሚሉትን ሰዎች ተቀላቅሎ፣ ያው ጥንቆላ እንደማለት ነው፣ ጥቂት ጊዜ ሰርቷል። በዚህም ጊዜው አስማትና ምትሃት ጋር የተገናኙ ነገሮች ላይ ለየት ያለ ፍላጎት ያድርበታል። በዚህም ገፍቶበት በሚኖርበት ሳን ፍራንሲስኮ ከተማ የክርስትና እምነትን በመቃወም ትንሽ ታዋቂነትን ያገኛል። በ1966 ስሙን ቀይሮ የመጀመሪያውን የሳጥናኤልን ቤተ እምነት ያቋቁማል። ራሱንም የቤተ ሰይጣን ከፍተኛ መሪ አድርጎ ይሾማል። በየካቲት 30 የቤተ ሰይጣኑን የመጀመሪያ ሕግጋት፣ ስርዓቶችና አስተምህሮን የያዘ መጽሐፍ ያሳትማል። ነገር ግን ቤተ ሰይጣኑ ብዙ ተቀባይነትን አላገኘም ነበር። በከፍታው ዘመን እንኳን ከ2000 በላይ አማኞች አልነበሩትም። ይሄ ሰው ቤተ ሰይጣንን ከከፈተ በኋላ ቤተ እምነቱን የሚወክልለት ምልክት መፈለግ ይጀምራል። ፍለጋውም ወደ ኤሊፋስ ሊቫይ መጽሐፍ ይወስደዋል። በዚያ መጽሐፍ ላይም የባፎሜትን ስዕል ሲያገኝ የቤተ ሰይጣኑ ምልክት ሊያደርገው ይወስናል። በ1968 በይፋ የባፎሜትን ምስል ከቤተ ሰይጣን ጋር ያያይዘዋል። በ2010 የቤተ ሰይጣን አባላት በአሜሪካ ውስጥ የምትገኝ የአንድ ከተማ አስተዳደርን ሲገዳደሩትም ነበር። ነገሩ እንዲህ ነው። በከተማው አደባባይ ላይ አስርቱ ትእዛዛትን የሚያሳይ አንድ ሐውልት አለ። ይህንንም ያዩት የቤተ ሰይጣን አባላት አስርቱ ትእዛዛት በሕዝብ አደባባይ ላይ እንዲቀመጡ ከተደረገ የቤተ ሰይጣን ምሳሌ የሆነው ባፎሜትም ከአስርቱ ትእዛዛት አጠገብ ይቀመጥ የሚል ነበር። ከዚህም በኋላ ይህንን ጣዖት በተለያዩ ቪዲዮዎች ላይ አይተነዋል። የሙዚቃውን ኢንዱስትሪ የሚመራውም እሱ እንደሆነ ሲናገሩለት ሰምተናል። ለምሳሌ በአንድ በሪሃና ዘፈን ላይ በሰውነቷ ይህንን ጣዖት አስመስላለች፣ እነ ቢዮንሴ እሱን ያመልካሉ እየተባለ በብዙ ቦታ ስሙ ሲነሳ አይተናል። እንደ እውነታው ከሆነ ባፎሜት የሚባል ጣዖት ወይም ርኩስ መንፈስ የለም ማለት ይቻላል። ነገር ግን ትንሽ አስተውለን ካየነው ባፎሜት የሚባል ርኩስ መንፈስ አለ የሚለው ነገር በደንብ ከተስፋፋ በኋላ ሰይጣን ይህንን ስም ወይም ምስል ሰዎችን ለማሳት መጠቀም አልጀመረም ብሎ ማሰብ የዋህነት ነው። የባፎሜት ቪዲዮ ይህን ይመስላል። በቀጣይ እንዲሰራ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። Like፣ share ምናምን ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።